ሰላም ኢትዮጵያውያን፣ ከአሚኮ ዲጂታል ሚዲያ የሰው ሰራሽ አስተውሎት ዜናዎችን ይዤ ቀርቤያለሁ። አባይ ነኝ። ኢትዮጵያ በተፈጥሮ ሀብት ጥበቃ ውጤታማ ስራዎችን እየሰራች መሆኗን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ኢትዮጵያ በተፈጥሮ ሀብት ጥበቃ ውጤታማ ሊያደርጓት የሚችሉ ፖሊሲዎችንና አዋጆችን ቀርጻ እየሰራች መሆኗን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሀገር አቀፍ የተፈጥሮ ሀብት ልማት ንቅናቄን አስጀምረዋል። በማስጀመሪያ መልእክታቸው 50% የሆነው የደጋማው የሀገራችን ክፍል በአስቸጋሪ የአፈር መሸርሸር እየተጋለጠ ነው ብለዋል። መንግስትም ይህንን ችግር በመረዳት ለመፍትሄው እየሰራ መሆኑን ተናግረዋል። የመሬት አጠቃቀም ፖሊሲ፣ የገጠር መሬት አጠቃቀምና አስተዳደር አዋጅን ባለፈው ዓመት አጽድቆ በስራ ላይ እንዲውል ማድረግ መቻሉንም ተናግረዋል። የአፈር ጥበቃና የአረንጓዴ አሻራ መርሃ ግብርን ተግባራዊ በማድረግ የደን ሽፋንን ወደ 23.6% ከፍ ማድረግ መቻሉንም ምክትል ጠቅላይ ሚኒስትሩ ጠቅሰዋል። ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር ሆነው ተሾሙ። የሕዝብ ተወካዮች ምክር ቤት የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር ሹመትን አስመልክቶ የቀረበለትን የውሳኔ ሐሳብ መርምሮ በአንድ ድምፅ ተአቅቦ በአብላጫ ድምፅ አጽድቋል። በዚሁ መሰረትም ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር ሆነው ተሹመዋል። አማራ ሚዲያ ኮርፖሬሽን ለህብረተሰብ ለውጥ እንተጋለን።